ካለ እሺ፣ ከዚህ በማስከተል ከ10,000 ብር በላይ ድጋፍ ያደረጉትን እጠራለሁ። ኤልያስ መሐመድ፣ ኤልያስ መሐመድ ከ10,000 ብር በላይ ድጋፍ ያደረጉ፣ ዘውዱ ታዬ፣ ዘውዱ ታዬ፣ መሐመድ አህመድ፣ ወሰን አይቸው። ወደዚህ ትመጣላችሁ ምጠራችሁ። ከ10,000 ብር በላይ ድጋፍ ያደረጉ ናቸው። ኤልያስ መሐመድ፣ ዘውዱ ታዬ፣ መሐመድ አህመድ፣ ወሰን አይቸው፣ ንጉሴ ጀማል፣ ንጉሴ ጀማል ከ10,000 ብር በላይ ድጋፍ አድርጓል። ዛሬ አሁን እያከናወን ላለነው ለዚህ የእውቅና ፕሮግራምም 5,000 ብር ገቢ ያደረገ ወንድማችን ነው። ለሁሉም ሞቅ ያለ ድጋፍ ስጡልን። መሐመድ ይመር፣ መስፍን አየለ፣ ሼህ መሐመድ ሐሰን፣ ካሳው አየለ፣ ብርሃን አደፍርስ፣ መቆያ ባቡ፣ ሼህ ጀማል ኡመር፣ ብርሃን ተሰማ። ለብርና ለነፍሳችሁ አትሳሱም፣ ለንብረት አትሳሱም። አቤት ለማጨብጨብ ግን አንደኛ ስስታም በቃ። እሺ፣ የተሻለ ድጋፍ ያደረጉ ተቋማትን አሁንም እውቅና እንሰጣለን። ቀይ አፈር ህብረት ስራ ማህበር 30 ሺህ ብር፣ ቢለው ህብረት ስራ ማህበር 30 ሺህ ብር። ወደዚህ ትመጣላችሁ ፈጠን ፈጠን እያላችሁ። እሺ እሺ እሺ፣ እዛው ሁኑ፣ እዛው ሁኑ። ሞቅም እያለ ስለሆነ ፀሐይም እንዳይመታችሁ እዚህ ስትመጡ ጊዜዋንም ለመቆጠብ ሲባል ከዚህ ቀጥሎ የምጠራችሁ የተሻለ ድጋፍ ያደረጋችሁ በሙሉ ከወረዳው ህብረት ስራና ማስፋፊያ ጽሕፈት ቤት ትረከባላችሁ። ቀይ አፈር ህብረት ስራ ማህበር 30 ሺህ ብር፣ ቢለው ህብረት ስራ ማህበር 30 ሺህ ብር፣ ገርቦ ህብረት ስራ ማህበር 30 ሺህ ብር፣ ከታሪ ህብረት ስራ ማህበር 30 ሺህ ብር፣ አባቦር ህብረት ስራ ማህበር 20 ሺህ ብር፣ በግዴ ህብረት ስራ ማህበር 20 ሺህ ብር፣ ቢጣ ህብረት ስራ ማህበር 20 ሺህ ብር፣ አለይ ህብረት ስራ ማህበር 20 ሺህ ብር፣ ደጎሎ ህብረት ስራ ማህበር 10 ሺህ ብር፣ ጃማ ልማት ማህበር አዲስ አበባ የሚገኘው ማለት ነው። እሺ፣ ከአንድ እስከ 9 የጠራኋችሁ ህብረት ስራ ማህበራት ከወረዳው ህብረት ስራ ማህበራትና ማስፋፊያ ጽሕፈት ቤት የእውቅና ሰርቲፊኬታችሁን ትወስዳላችሁ። ከዚህ ቀጥዬ የምጠራችሁ ወደዚህ ልማት ማህበር አዲስ አበባ ጃማ ልማት ማህበር። አረ የደፈጠ ሰው። ያው የክፍል ኃላፊ በመሆን ከዛ ከምታዩት screen ላይ ጠፍቷል። ዘሩ በላይ አታውቁትም? ጋዜጠኛ ኢትዮጵያ ቴሌቪዥንን የሚያውቅ በሙሉ ወንድም ዘሩ በላይን ያውቃል። እጅግ አድርገን እናመሰግናለን። ከ700 ሺህ ብር በላይ ለደጎሎ ጠቅላላ ሆስፒታል ታላቅ ድጋፍ ያደረገ ማህበር ነው። ኑሩልን፣ ጨምሮ ጨማምሮ ይስጥልን አዲስ አበባዎች። አባይ ባንክ፣ አባይ ባንክ 21 ሺህ ብር፣ አባይ ባንክ 21 ሺህ ብር። አቢሲኒያ ባንክ 10 ሺህ ብር። አቢሲኒያ አባይ ታማኝ አገልጋይ ደስ ይለኛል። ይሄ ሞቷቸው። አቢሲኒያ የሁሉም ምርጫ። ተሳሳኩ እንዴ? የ40 ሺህ ብር ማስታወቂያ ነው የሰራሁላቸው ያለ ጥርጥር። ሞቅ ያለ ሞራል ለሁለቱ ባንኮች። ሰንሻይን ኮንስትራክሽን መንገድ ስራዎች ተቋራጭ 37 ሺህ ብርና ለወረዳው ፖሊስ ጽሕፈት ቤት ለዘመቻ ስራ ተሽከርካሪ የሰጠ ነው። ሰንሻይን ኮንስትራክሽን፣ ሰንሻይን ኮንስትራክሽን፣ ሰንሻይን ኮንስትራክሽን እጅግ አድርገን እናመሰግናለን። አንድነት መረዳጃ እድር እሺ፣ ከዚህ ቀጥላችሁ ያላችሁትን አሁንም በፍጥነት እጠራና ከማን ይውሰዱልኝ? እሺ፣ ከአስተዳደር ጽሕፈት ቤት ትወስዳላችሁ። አንድነት መረዳጃ እድር 227,750 ብር። ይሄ ጭብጨባ ነው ብዬማ ሌላውን አልጠራም፣ ቀጥያለውን አልጠራም። እንደሱ ሞቅ አድርጉት። አብነት መረዳጃ እድር 90,000 ብር፣ ሸዋበር እድር 55,000 ብር፣ ቀጠና 2 መረዳጃ እድር 40,000 ብር፣ 02 ከነማ እድር 30,000 ብር፣ ኤልሻማ ደብረ ማቶት መድኃኔዓለም ቤተክርስቲያን 45,000 ብር የተገዛ አንድ ሰንጋ በሬ፣ ቀይ አፈር አንድነት ገዳም 35,000 ብር የተገዛ አንድ ሰንጋ በሬ፣ ታፍ ማደያ ደጎሎ 10,000 ብር ድጋፍ ያደረጉ ናቸው። ለሁሉም ሞቅ ደመቅ ያለ ጭብጨባ ለግሱልን። እሺ፣ የተከበሩ አቶ ተፈሪ ታረቀኝ የአማራ ብሔራዊ ክልላዊ መንግስት ኢንቨስትመንት ቢሮ ኃላፊን፣ ምክትል ቢሮ ኃላፊን እጅግ አርጌ ከልብ አመሰግናለሁ። ወደ መቀመጫቸው በጭብጨባ ሸኙልኝ። ቀጥለውን እውቅና እንዲሰጡልኝ ወደ መድረክ የምጋብዛቸው አሁንም የጃማ ምድር ያፈራቻቸው፣ ጃማ ላይ በተለያየ የስራ ኃላፊነት ሲያገለግሉ የቆዩ፣ ወደ ደቡብ ወሎ ዞንም መጥተው ዞኑን በምክትል አስተዳዳሪነት ሲያገለግሉ የቆዩ፣ አሁን ላሉት የዞናችን ምክትል ዋና አስተዳዳሪ ለተከበሩ አቶ ተስፋ ዳኘው ኃላፊነታቸውን አስረክበው ወደ አማራ ክልል መሬት ቢሮ በምክትል ኃላፊነት እያገለገሉ ያሉ ወንድማችን የተከበሩ አቶ ሰይፉ ሰይድን በታላቅ አክብሮት ወደዚህ ጋብዛለሁ። ሞቅ ባለ ጭብጨባ ሸኙልኝ። እሺ፣ አሁንም ይህንን የህልውና ዘመቻ ዳር ለማድረስ በርካታ አካላት የተለያየ ዋጋ ከፍለዋል። ከነዚህ መካከል የወረዳችን ፓይለቶች የማይረሳ ታሪክ ከሰሩት መካከል አንዱ ናቸው። አውሮፕላን አለው እንዴ ጃማ እንዳትሉ፣ ምን ያንሰዋል? እንኳን ቦምባርዴር፣ እንኳን Dash 5፣ እንኳን ሲሲና ቦይንግ አያሳርፍም እንዴ? ጅባት መሬት ያሳርፋል አያሳርፍም? ማን ያውቃል? እኛ ባንደርስበት ያው ፈጣሪ የጠራ ቀን ያው መሄዳችን አይቀርም። ወይ ልጆቻችን ወይ የልጅ ልጆቻችን ከአዲስ አበባ ጃማ በአውሮፕላን ሊመጡ ይችላሉ። አይችሉም? ይችላሉ አይችሉም? አዎ። ስለዚህ ፓይለቶቻችን ያልኳቸው የመሳሪያው የጥይቱ ጩኸት ሳያስበረግጋቸው እሳቱ መሃል ድረስ እየገቡ ሰራዊቱን ሲያግዙ የነበሩ ጀግና ሹፌሮቻችንን አሁንም ክብር ይገባቸዋልና እውቅና እንሰጣለን። ከነዚህ መካከል ከ3 ወር በላይ የቆየው ዮሴፍ አሰፋ፣ ከ3 ወር በላይ ያገለገለው ፓይለታችን ወይም አሽከርካሪያችን ዮሴፍ አሰፋ፣ አሁንም ከ3 ወር በላይ ከሰራዊቱ ጋር በየግንባሩ የቆየው ዳዊት ገለታው፣ ዳዊት ገለታው፣ ሾፌር ዳዊት ገለታው፣ ተከስተ ብርሃን ወንድማገኝ፣ ሾፌር ተከስተ ብርሃን ወንድማገኝ፣ ሾፌር እስክንድር አድማሱ፣ ሾፌር እስክንድር አድማሱ፣ ሾፌር ጁሃር ሁሴን፣ ሾፌር ጁሃር ሁሴን። የእስክንድርንማ ሚስጥሯን ማወቅ አለብን። አፈንፍን በዚህ ወደ ታች። ሾፌር ጆሃር ሁሴን፣ ሾፌር መላኩ ተስፋዬ፣ ሾፌር መላኩ ተስፋዬ፣ ሾፌር መላኩ ተስፋዬ፣ ሾፌር ዮሴፍ ማሞ፣ ሾፌር ዮሴፍ ማሞ። እውነተኛ ስምህ ነው ማን ነው? ንገረኝ። ና ና ና እንዳትል። መላኩ አቡሽ። በእውነት ያው ስለምንቀራረብ ነው። ብዙ ቦታ አገኘዋለሁ። ቅን ነው። ስንልከው የሚላክ ስናዘው የሚታዘዝ ነው። ማን ነው? አቡሽ አላልኩም። ወንዶች ስለሆኑ ስምንቱንም ነው ያልኩት።
ልታጣሉኝ ነው ከሰባቱ። አቤት ሰው! ሁሉም ወንድሞቻችን ቅን፣ ታዛዥ፣ በተሰማሩበት ግንባር በተሰማሩበት ሁሉ አገልጋይ ናቸው። ባካችሁ ሞቅ ያለ የሞራል ድጋፍ ስጡልኝ። ሾፌር በለጠ አምታቴ፣ ሾፌር በለጠ አምታቴ፣ ሾፌር በለጠ አምታቴ። ያው አንዳንዶቹ ስምሪት ላይ ናቸው እዚህ ያልተገኙት። ያው ጋብ የምለው እዛ ስህተት እንዳይፈጠር ጨርሰናል ሲሉኝ ነው እኔ መጥራት የምጀምረው። የጤና ሙያተኞች ናቸው። እስኪ ሞቅ አድርጋችሁ አጨብጭቡላቸው። የእኛን መከላከያ፣ የእኛን ልዩ ኃይል፣ የእኛን ሚሊሻ፣ የእኛን ፋኖ እዚያው ግንባር ላይ ተገኝተው ቁስለኞችን በማከም ትልቅ ሙያዊ ግዴታቸውን የተወጡ የጤና ባለሙያዎች ናቸው። ዶክተር አንዋር አደም፣ ዶክተር አንዋር አደም፣ ዶክተር ሷሊህ እሸቱ፣ ዶክተር ሷሊህ እሸቱ፣ አቶ አብዱልከሪም አረጋ፣ አቶ አብዱልከሪም አረጋ። ሶስቱ የጤና ሙያተኞች ወረዳው የሰጣቸውን ግዳጅ፣ እናት ሀገር ያቀረበችላቸውን ጥሪ ተቀብለው በሙያቸው ትልቅ አስተዋጽኦ ያበረከቱ ጀግና ወንድሞቻችን ናቸው። እንግዲህ ያው ጋውን አልለበሱም። እዩዋቸው በመልክ በደንብ አድርጋችሁ ሀገራቸውን በሙያቸው ያገለገሉ ወንድሞቻችን ናቸው። ላቅ ያለ ክብር ይገባቸዋል። እጅግ አድርገን እናመሰግናለን። ያዙትና ለጓደኛችሁ ትሰጣላችሁ። እጅግ አድርገን እናመሰግናለን። ሞቅ ያለ ጭብጨባ። የ12ኛ ክፍል ተማሪ ነው። የ018 ቀበሌ ነዋሪ፣ ከጁንታ ጋር ከጠላት ጋር አንገት ለአንገት ተናንቆ እህቱ እንዳትደፈር ታሪክ የሰራ፣ ከጁንታ ላይ መሳሪያ የነጠቀ፣ ንብረቱ ሊወሰድ ሲል ታግሎ ያላዘረፈ፣ ክላሽን ከመልክ በስተቀር እጁ ነክቶት የማያውቅ፣ ግን የጃማ መሬት አብቅሎታልና ጀግንነት ውስጡ ነውና የጁንታን አንገት ጠምዝዞ ክላሽ ነጥቆ እህቱንም ከመደፈር ያዳነ ወጣት የ12ኛ ክፍል ተማሪ ጀግና ቴዎድሮስ ታደሰ። ስምን መላክ ያወጣዋል። ቴዎድሮስ፣ ቴዎድሮስ ተብሎ ድሮስ ቴዎድሮስ ታደሰ፣ ቴዎድሮስ ታደሰ ራሱ ነው ወይስ ወንድሙ ነው? የት ሂዷል? አዲስ አበባ ነው። እሺ፣ እድሜ ጀባ ና። አይ ዛሬ በአካል ብናየው እንዴት ደስ ይል ነበር። ሁለተኛው አሁንም ታላቅ ጀብዶ የፈጸመው 10 የጁንታ ወታደር ጋር ፊት ለፊት ሲገናኝ እጅ ወደ ላይ ሲሉት እጄ ምላጭ መሳብ እንጂ እጅ ወደ ላይ ማለትማ የጃማ ልጅ አልለመደም በማለት 10ሩን ፊት ለፊት ገጥሞ 9ኙን እንዳይሆኑ አርጎ ከ10ሩ አንዱን ማርኮ ለመከላከያ ያስረከበ ጀግና የ012ቱ አደም ሙስጠፋ፣ አደም ሙስጠፋ ና ወደዚህ። ሞራል። ወይ ናደ ለተኩስ አውቃለሁ። አንጀት አረስ ነው። የብሬን ነው አይደል የሚወስደው የመትረጊስ ፈልገኸው ነው ወይስ የሚቀይር ጠፍቶ? ይቀየራል ተብለሃል፣ ቃል ገብተዋል አይደል? ሲገኝ ሚኒሻ፣ ሰላምና ደህንነት፣ ፖሊስ ሶስታችሁ አይደላችሁ የምወስኑ?
እንደው በአይን ወይ በሆነ ነገር ምልክት አሳይ። ለዚህ ጀግና ሲገኝ ልቀይሩልኝ። አዎ አዎ፣ ይሄን ታሪክ ለሰራ ጀግና በነገራችን ላይ ለተኩስ ለኢላማ አንጀት አርስ ነው። ደህና ትከሻ ላለው ማለት ነው። ያው ጠበቅ አድርጋችሁ ያዙኝ ይላል አይደለ እንዴ? ሱኪ እና አብራራው አንጀት አርስ ናቸው። ግን ይሄኛው አውቶማቲክ ስለሆነ አንድ ተኩሶ አንድ አውጥቶ እስከሚያስገቡ ያው ጠላት ጭንቅላት ላይ ሊወጣ ስለሚችል የወንድማችን ሲገኝ ነው። ታዲያ አደራ ነገ መጥተህ አደራ ያ መድረክ የሚመራው ልቀይሩለት ቃል ገብታችሁ የለም ወይ አንጡ ብለህ አደራህን። እንቀጥላለን እንቀጥላለን። አሁንም ታሪክ የሰሩ ጀብድ የፈጸሙ አሉ። አፈጻጸማቸው እንዴት ነው? እንቀጥላለን። ከ18 አጋሮቻቸው ጋር ጀግናው የሀገር መከላከያ ሰራዊታችንን ጁንታው እንደ እባብ ተስቦ ቢለው መንቀሎ ጎጥ ላይ ሊቆርጠውና ጥቃት ሊያደርስበት ሲል ከ18 ጀግኖች ጋር ሆነው ለግማሽ ቀን ይህንን ወራሪና ዘራፊ ኃይል ተታኩሰው ጀግናው የሀገር መከላከያ ሰራዊታችን እንዳይታጠፍና እንዳይቆረጥ አልፎም ጥቃት እንዳይደርስበት ግማሽ ቀን 18 ሆነው ተዋግተው ታሪክ ከሰሩ መካከል አቶ ጋሹ ረሺድ ከነ ልጆቻቸው፣ አቶ ጋሹ ረሺድ ከነ ልጆቻቸው ስማቸውን እንዘረዝራለን። በጥቅል መረጃውን ከሰጠን በኋላ ምስክር ወረቀታቸውን እውቅናቸውን ይወስዳሉ። እንዲሁም አቶ ሰለሞን ጌታቸው፣ ሌሎቹ የመንግስት ሀብትና ንብረትን ለህልውናቸው፣ ለህይወታቸው፣ ለነፍሳቸው ሳይሳሱ ጁንታ አይወስደውም ብለው የተለያየ ዘዴ ተጠቅመው ያዳኑ 015 ቀበሌ ነዋሪ የፖሊስን ሀብትና ንብረት 3 ክላሽ 2 ሽጉጥ ከዘራፊው ያዳነ ጀግና አለማየሁ አደም። ሞቅ ያለ ሞራል ስጡልኝ ለምጠራቸው በሙሉ። በኋላ መረጃቸውን እውቅናቸውን ይወስዳሉ። የደጎሎ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆነው የተቋማቸው ሀብትና ንብረት በተለያየ ዘዴ በመጠቀም ከዘራፊ የታደጉ አቶ ዳኜ ይርጋ ሞቅ ያለ ክብር። 015 ቀበሌ ነዋሪ የሆኑ የቢጣ ቢለው ፖሊስ ንብረትን ደብቀው ያዳኑ ጌታቸው ይመር ሞቅ ያለ ሞራል። 014 ቀበሌ ነዋሪ የሆነ የሰንሻይን ኮንስትራክሽን መንገድ ስራዎችን ከዚህ በላይ ከዚህ ወደ ታች የምጠራቸው ተመሳሳይ ጀብድ የሰሩ ናቸው። ስማቸውን ብቻ ነው የምጠራው። የሰሩት ጀብድ አንድ አይነት ስለሆነ የሰሩትን አልደግምም፣ ግን የሰሩትን በደንብ ላንብበው። 014 ቀበሌ ላይ የሰንሻይን ኮንስትራክሽን መንገድ ስራዎችን በአካባቢው በመደራጀት በሽምቅ እየተዋጉ ከዘራፊው ኃይል የዚህን የተቋራጭ ሀብትና ንብረት በማዳን በመጠበቅ ታሪክ የሰሩ ናቸው። ሰጠው ወርቁ፣ አባቡ ሉልሰገድ፣ እንዳልክ ከበደ፣ ገዛሀይ በቀለ፣ ነጋ ዘነበ፣ መሐመድ አየለ። ሞቅ ያለ የሞራል ድጋፍ ስጡልኝ። በታላቅ አክብሮት ወደ መድረክ ሸኙልኝ በጭብጨባ። አሁን እውቅና የምንሰጣቸው አንድ ለየት ያሉ ጀግና አሉ። ጃማ ምድር ላይ ኡመር አደም። በእውነት ሞቅ ያለ ጭብጨባ፣ ሞቅ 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 ያለ ጭብጨባ። ሁለት ልጆቻቸውን ለሀገር መከላከያ ሰራዊት መርቀው የሰጡ፣ አንዱን ልጃቸውን ለአማራ ልዩ ኃይል መርቀው የሰጡ፣ ሶስት ልጆቻቸውን አስባችሁታል? ሶስት ወንድ ልጆቻቸውን ሁለት ለመከላከያ አንድ ለአማራ ልዩ ኃይል መርቀው የሰጡ፣ እሳቸውም ከጀግናው ሚሊሻችን ጋር ተሰልፈው በሚሊሻነት እያገለገሉ ያሉ ጀግና ናቸው። ኡመር አደም ወደዚህ፣ አቶ ኡመር አደም ሞቅ ባለ ጭብጨባ ሸኙልኝ። ቅድም የፎከሩት ናቸው አይደል? ይገባቸዋል። የአገር ክብር የአገር ፍቅር የሚገለጽበት መንገድ ሀያል ነው፣ ብዙ ነው፣ ትልቅ ነው። እሺ፣ ሲያስተባብሩ ሲመሩ የነበሩ የክልልና የዞን አመራሮችን አሁንም እውቅና እንሰጣለን። በዚሁ መሰረት ከወረዳ ጀምሮ እስከ ዞን፣ ከዞን እስከ ክልል በአሁኑ ሰዓት የክልሉ መሬት ቢሮ ምክትል ቢሮ ኃላፊ ሆነው እያገለገሉ ያሉት የተከበሩ አቶ ሰይፉ ሰይድ። አሁንም የክልሉ ኢንቨስትመንት ቢሮ ምክትል ኃላፊ የተከበሩ አቶ ተፈሪ ታረቀኝ። ትምህርት ላይ ነው። ከዞን ድርጅት አንድ ሰው ይቀበልልታል። አቶ ተፈራ ወልዴ ትምህርት ላይ ነው። ትምህርት ላይ ያለ ወንድማችን ነው። አሁንም ከወረዳው ጀምሮ በአመራርነት ሌላም ወረዳ ላይ ለጋምቦ ላይ በአስተዳዳሪነት ዞን ላይ አሁን ስራና ስልጠና ተብሏል። ቴክኒክ ሙያና ኢንተርፕራይዞች ልማት መምሪያ ምክትል ኃላፊ ሆነው ሰርተዋል። አቶ ታረቀኝ ተፈራ፣ አቶ ታረቀኝ ተፈራ። አቶ አሳልፍ አህመድ እሳቸውም እንዲሁ ከዚህ ወረዳ ጀምሮ ሲያገለግሉ የነበሩ ኮምቦልቻ ላይ በአመራርነት ያገለገሉ እያገለገሉ ያሉ ወንድማችን ናቸው። ተማሪ ናቸው አይደል? አልጨረሱም። በትምህርት ላይ ያሉ ናቸው። ያው ተወካያቸው ወንድም ታዴ ተቀብሎላቸዋል። የተማሪውን ተማሪ ማለት ነው። ያው እሳቸውም ትምህርት ላይ ናቸው። እንደ ድል እረፍት ሆነው ነው ዛሬ መካከላችን ተገኝተዋል። አክባሪ ይስጥልን። አቶ ኢብራሂም ሐሰን፣ አቶ ኢብራሂም ሐሰን ህብረት ስራ ዞን፣ አቶ ኢብራሂም ሐሰን፣ አቶ ሞገስ አበበ፣ አቶ ሞገስ አበበ፣ አቶ ደረጀ አማረ፣ አቶ ደረጀ አማረ የደቡብ ወሎ ዞን ትምህርት መምሪያ ኃላፊ። እሺ፣ የዞኑ እነዚህ እውቅና የሰጠናቸው 8 አመራሮቻችን የዞን የክልል አመራሮቻችን በሩ የዞን መምሪያዎችን ነው እውቅና የምንሰጠው። የደቡብ ወሎ ዞን ሚሊሻ፣ ደቡብ ወሎ ዞን ሚሊሻ፣ ደቡብ ወሎ ዞን ሚሊሻ ሞቅ ያለ የሞራል ድጋፍ ስጡልን። ደቡብ ወሎ ዞን ሰላምና ደህንነት መምሪያ፣ ደቡብ ወሎ ዞን ሰላምና ደህንነት መምሪያ። እሺ፣ እዚሁ ይጨርሱት። ደቡብ ወሎ ዞን ፖሊስ መምሪያ፣ ደቡብ ወሎ ዞን ፖሊስ መምሪያ እጅግ አድርገን እናመሰግናለን። አስተዳደር፣ ደቡብ ወሎ ዞን አስተዳደር እዚሁ ይምጡልኝ፣ እዚሁ ይምጡልኝ። በዘዴ ነው ይችን ፕሮግራም መጨረስ የፈለግኩት ከታች የጠራሁት። እሺ፣ እዚሁ ቆም ይሉና ለደቡብ ወሎ ዞን ብልጽግና ፓርቲ ጽህፈት ቤት፣ ለደቡብ ወሎ ዞን ብልጽግና ፓርቲ ጽህፈት ቤት። እሺ፣ ኃላፊ ይቀበሉና ለእሳቸው ይስጡልኝ። እናመሰግናለን። እሺ፣ ደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ፣ ደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ።
ከዚህም በፊት የነበሩትን እንቅስቃሴዎች፣ ዛሬም እየተከናወነ ያለውን እንቅስቃሴ የዘገባ ስራ ለመስራት በመካከላችን የተገኙ ናቸው። እጅግ አድርገን ከልብ እናመሰግናለን። ፋና ኤፍኤም 96.0ን አይቻለሁ ልበል እ? አማራ ሚዲያ ኮርፖሬሽን ደሴ ኤፍኤም 87.9 አሉ። አክባሪ ይስጥልን። እጅግ አድርገን እናመሰግናለን እናንተን። ወደ ወረዳው በመላክ ደጀኑን ህዝብ በማሰለፍ ስንቅም ትጥቅም በማቀበል ጁንታን ፊት ለፊት ገጥሞ በመፋለምም ጭምር አጋርነታቸውን ያረጋገጡ ጎረቤት ወረዳዎች ዛሬ እውቅና እንሰጣለን። ሚዳ ወረሞ ወረዳ፣ ሚዳ ወረሞ ወረዳ፣ ሚዳ ወረሞ ወረዳ ወረኢሉ ድረስም መጥተው የያዙትን እንጀራ የያዙትን ወጥ ያየ ይናገረው። ለጀግናው መከላከያ ሰራዊታችን፣ ለጀግናው ሰራዊታችን በየምድብ ቦታው ተገኝተው እራትና ምሳ አብልተው የተመለሱ ጀግኖች ናቸው። ሚዳ ወረሞ። ዓለም ከተማ በተመሳሳይ ዓለም ከተማ፣ ዓለም ከተማ አስተዳደር፣ ዓለም ከተማ አስተዳደር። ደራ ወረሞ ወረዳ፣ ደራ ወረሞ ወረዳ ይቀበሉልን። ሬማ ወረዳ፣ ሬማ ወረዳ፣ ሬማ ወረዳ። እሺ፣ መርሃ ቤቴ፣ መርሃ ቤቴ። አንሳሮ ወረዳ ለሚ አንሳሮ፣ አንሳሮ። እሺ፣ ሌላው በዛሬው ፕሮግራም እጅግ የላቀ ከፍ ያለ ምስጋና እንድናቀርብ ጥሪ ካደረግንላቸው መካከል የምዕራብ ዕዝ አንዱ ነው። በዚህ ግንባር በርከት ያሉ ክፍለ ጦሮች ተሳትፈው የማይረሳ ጀብድና ታሪክ ሰርተዋል። እንግዲህ ዛሬ በስራ ብዛትም ካለው ሁኔታም አንጻር በመካከላችን ስላልተገኙ እጅግ አድርገን እያመሰገን እዛው ጎንደር ድረስ የሚሰማ ሞቅ ደመቅ ባለ ጭብጨባ እንድታመሰግኑልን ምዕራብ ዕዝን በታላቅ አክብሮት እጠይቃለሁ። እሺ፣ የተከበሩ አቶ አሊ መኮንን የደቡብ ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊን እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። ብዙ ነገር ሲባል ስለዋለ እኔ ብዙ ነገር አልልም። ለጃማዎች በግጥምም በዘፈንም ሲነገርላችሁ የነበረው እውነት ነው። ትልቅ ተጋድሎ ነበር የነበረው። አርሶ አደራችን ያለ ደጋፊ ብቻውን እጅግ በጣም ብዙ ክፍለ ጦሮችን በምግብ፣ ትኩስ ምግብ በማቅረብ ከፍተኛ ሚና ተጫውታችኋል። ኢትዮጵያ እንዳትፈርስ፣ አማራ አንገቱን እንዳይደፋ ትልቅ አስተዋጽኦ ነው ያበረከታችሁት። ከተገለጸው በላይ ጀግኖች ናችሁ። ታት ያክል በተለየ መንገድ የሚመለከቱት፣ ጠላት አድርገው የሚመለከቱት ብዙ ኃይሎች አሉ። ጃማ ምድር ረግጦ እንዳይሆን ሆኖ ተቀጥቅጦ የወጣው የ TPLF ኃይልም እያሰለጠነ ራሱን እያደራጀ ከተሳካለት መልሶ ለመውረር እንቅስቃሴ እያደረገ ነው ያለው። ሌሎች ኃይሎችም እንደዚሁ አማራን ለመድፈር ከፍተኛ እንቅስቃሴ የሚያደርጉ ሌሎች ቡድኖችም አሉ። ስለሆነም አማራ ምንጊዜም እያለማ ራሱን እየለወጠ ራሱን እያበለጸገ ክልሉንም እያለማ ነገር ግን ደግሞ ጥላቶቹ እንዳልኳችሁ ብዙ ናቸውና ለዛም ጭምር ዝግጅት እያደረገ እየተደራጀ አንድ እየሆነ እየተግባባን እየተስማማን እየተነጋገርን እየተመካከርን አንድነታችንን ጠብቀን ሊመጣብን የሚችል ጥላት ካለ አስተማማኝ የሆነ ክንዳችንን ለማሳረፍ የሚያስችል ዝግጅት ያስፈልገናል። ይሄ ምንጊዜም ልንዘነጋው የማይገባ ስናርስም ስናርምም ስናጭድም ድግስም ስንደግስ ጭምር እማንዘነጋው ጉዳይ ነው። ራሳችንን ለመከላከል ህልውናችንን ለማቆየት በከፍተኛ ሁኔታ ምንጊዜም ዝግጁዎች መሆን መቻል ይኖርብናል።
የተከበሩ አቶ አሊ መኮንን የደቡብ ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊን እጅግ አድርጌ ከልብ አመሰግናለሁ። ዘሩ አደ ዘሩ አመት የሰራ ትልቅ ልምድ ያለው ወንድም ጋዜጠኛ ነው። የእኛም አርአያ ነው። ያልደነዘ ስለት አይገርምም ስሙ ያልደነዘ ስለት በሚል ርዕስ የጻፈው መጽሐፍ አለ። ለምን ትንሽ ይዘህ እንደመጣህ ግን አናደኸኛል። ስለዚህ ያው አምጣና ያለችውን ያህል አቅርብ ለማለት ነው። ሌላው የሰጠኝ assignment ምንድነው? እዚህ መድረክ ላይ የቀረቡትን ጃማንና አካባቢውን የሚያወድሱትን ግጥሞች፣ መጣጥፎች ከሌሎች የጃማ ሀብቶች ጋር አካተን እንጻፈው ነው አይደል ያልከው? እንኳን የሚለኝ አግኝቼ እንኳን ዘንቦብሽ ነው። ችግር የለም እንኳን አንተ አመጣኸው። ጋሽ ዘሪሁን አለህ አይደል? ያሳትመዋል የልማት ማህበሩ ይሄን መጽሐፍ የጃማ ዘሩ የዛሬ ዓመት ይሄ ህዝብ አንገታችንን ነው የሚያንቀው። ትስማማላችሁ አይደል? የጃማ ታሪክ በመጽሐፍ ይውጣ። እሺ በአንድ አፍ ተብሏል። እንግዲህ እጃችን ላይ ያለ መረጃ ይያዝ። የሚያስፈልጉትን አካባቢዎች ከነወንድም ገደፋው ጋር እየተነጋገርን ተጨማሪ የፎቶ የመሳሰለው መረጃ የሚያስፈልጋቸውን እንይዛለን። በነገራችን ላይ ከቆሰሩ አፋፍ እስከ ከታሪ፣ ከከታሪ እስከ ኮርዲዳ ያለው ወሳኝ መረጃ እኔ እጅ አለ። አሁን ዛሬ ያኔ የነበረ ምሽግ በተፈጥሮ ሀብት ልማትና ጥበቃ ስራ ነው ደርሼበት ነበረ። አንድ ወቅት ላይ ይዤዋለሁ መረጃውን፣ ምሽጉ እንዳለ ደርሼበታለሁ። ፎቶ አለ፣ ቪዲዮ አለ። እጅግ በሚያሳዝን ሁኔታ በወገኖቻችን ላይ የደረሰው ጥፋት እንዲህ ቆመን ተናግረን የምንጨርሰው አይደለም። ልጆቻቸው የተረሸኑባቸው አሉ። ሙሉ የቤት ንብረታቸው ከነቤቱ ከነከብቱ ከነህሉ የተቃጠለበት አለ። ከታሪና ቆሰሩን ያየ እውነት ለመናገር ትንሽ ከህሊና በላይ ነው። እነዚህን ቅድም የወረዳው አስተዳዳሪ ያሉኝ ቀስ በቀስ አቅም በፈቀደ ከዞኑ ጋር ከክልሉ ጋር እየተነጋገር እነዚህን ወገኖች ለማቋቋም በሚደረገው ጥረት አስፈላጊውን ነገር ሁሉ እናደርጋለን ብለዋል። ስለዚህ እነዚህን ታሪኮች ጨምረን አክለን ዘሩ ያው የመጽሐፉ አካል አርገን የጃማን ድንቅ የጀብዱና የጦርነት ታሪክ አካተን በመጽሐፍ ለማውጣት እኔና ዘሩ ኃላፊነቱን ወስደን እንቅስቃሴ እንጀምራለን። ወገኖቻችንን ለማገዝ፣ ለማቋቋም፣ ለመደገፍ በሚደረገው ጥረትም ሁላችንም የድርሻችንን እንድንወጣ የዞኑ ብልቲ በሰጡት ማሳሰቢያ መሰረት የደቡብ ወሎ አይን እኔ አገሬ የትውልድ ቦታ ስለሆነ አይደለም ይሄን የምናገረው፣ ዞኑ ይመሰክራል። የደቡብ ወሎ የምርትና የምርታማነት መገለጫ ቁንጮና አይን ጃማ ነው። ስለዚህ እቺ ጭብጨባ በተግባር እንድትገለጽ ነው ቅድም አስምረው የተናገሩበት። ዛሬ ማዳበሪያ ዋጋ ሊወደድ ይችላል፣ በወቅቱ ላይደርስ ይችላል። ግን ደግሞ በደንብ ከሰራን በቂ ኮምፖስት አዘጋጅተን ማሳችንን ለምርት ዝግጁ ማድረግ እንችላለን። ጃማ አቅም አለ። ስለዚህ ያለችውን ቀዳዳ ተጠቅመን ጃማ እውነትም ስንዴ አምራች፣ እውነትም ጤፍ አምራች፣ እውነትም ትርፍ አምራች ሀገር መሆኑን ማስመስከር መቻል አለብን። ከሌላ ጋር እንዳታያይዙት። ሩሲያ ዩክሬን ላይ አንድ ጥይት መተኮሷን ተከትሎ ነው immediately የዓለም ገበያ ምስቅልቅሉ የወጣው። የዘይት ዋጋ ሩሲያ ጥይት መተኮስ ስትጀምር አይደለም እንዴ አዲስ አበባ ላይ ነፍሳቸውን አይማረው። እኔ የፈለጋችሁትን ልትሉ ትችላለህ። ይሄን የሚያደርግ ነጋዴ ነፍሱን አይማረው። ሩሲያ ወደ ዩክሬን ጥይት ተኮሰች ተብሎ 560 እና 600 ብር አዲስ አበባና ደሴ የሚሸጥ ዘይትን በአንድ ቀን ሌሊት 800 ብር ማስገባት ምን ማለት ነው? በእውነት እኔ አስቡበት። በእንዲህ አይነት ስራ ላይ ያላችሁ ሰው አስቡበት። ለልጆቻችሁም ለወገኖቻችሁም የማይሆን ነገር አውርሳችሁ አትሂዱ፣ አትሂዱ። አይበጅም። እንደ ሀገርም ይሄ የኢትዮጵያዊነት መገለጫ አይደለም። አየነው እኮ ፎቁን ጥለን ሸሸን፣ አልጋውን ጥለን ሸሸን፣ ከብቱን ጥለን ሸሸን፣ ሁሉን ጥለን ሸሸን። ውድማ ገባን፣ ጫካ ገባን። ግን እድሜ ለፈጣሪ፣ እድሜ ለአላህ፣ እድሜ ለእግዚአብሔር፣ እድሜ ለጀግኖቻችን ከሱ በታች ላሉት አሁን ያለንበት ሰላም አለ። ይሄን ጠብቀን ለማቆየት ደግሞ ነገር ላበዛ ፈልጌ አይደለም፣ መናገር ስላለብኝ ነው። እድሉን ደግሜ ስለማላገኝ የፓርቲው ጽሕፈት ቤት ኃላፊ በሰጡት ማሳሰቢያ መሰረት መጓተት እናቁም፣ አንድ እንሁን። የቱንም ጊዜ ቢሆን አንድ መሆን አለብን። አንድ ካልሆን ይሄ ወራሪ ደግሞ እንኳን ባይመጣ የሚልከውን መሰሪ ነገር እየላከ እየከፋፈለ መምህሩ እንዳያስተምር፣ ተማሪ እንዳይማር፣ መንግስት ሰራተኛው እንዳይሰራ፣ ነጋዴ እንዳይነግድ እድሜ ልካችንን እየተሳሳብን እየተጓተትን ሁልጊዜ ስለ መጥፎ ነገር እያሰብን ስለ አካባቢያችን እድገት፣ ልማት፣ መለወጥ እንዳናስብ የሚያደርገው ኃይል ብዙ ነው። ጦርነቱ የወያኔ የመሰላችሁ ካላችሁ እንዳትሸወዱ። ኢትዮጵያ የተዋጋችሁ ከአሜሪካ ጋር ነው። በግልጽ ማወቅ ያለባችሁ የተዋጋችሁ ከትግሬ ከአንድ ክልል ከተነሳ ሰሜን ዕዝን ደፍሮ ከተነሳ ወያኔ ጋር አይደለም። ኢትዮጵያ እናንተ ጀግኖች የተዋጋችሁ፣ ሚሊሻው የተዋጋው፣ ልዩ ኃይሉ፣ ፋኖ፣ መከላከያ፣ ፌዴራል ፖሊስ፣ ፖሊስ ሁሉ የተዋጋው ከወያኔ ጋር አይደለም። ከማን ጋር ነው? ከአሜሪካ ጋር ነው ውጊያው። ስንቅም ሁሉ ሆዱም ምኑም የማን ነው? የአሜሪካን። አይተናል እኮ ስሙን አንጠራም እኮ መሀል ገብርኤሎ ወዲህ መተን ማርያም ጋር እነ ዘውዱ ለገሰ ቀዬ እንደነገርኳችሁ ጠማማ ኮፊት አድርገን ቀርቀሃ ይዘን ፎጣ ለብሰን እናይ ነበር እንዴት አይነት መኪና እንደሚመጣ። WFP የሚባል ጽሁፍ ያለበት መኪና ከፊት አንድ ኬሻ ስንዴ ወይም እንዲህ የጫነች ይቀድማል፣ ባንዲራ ያውለበልባል። ከኋላ ግን ጁንታ የጫነ እነ ቴድሮስ አድሃኖም እንዲህ አይነት ቁማር ነው ሲሰሩብን የኖሩ። ስለዚህ አሁንም ለዛ ቁማር ተጋላጭ መሆን የለብንም። አንድ እንሁን። እቺ የየሰፈሯ የእርስ በርስን ጉዳይ ወደ ጥግ ትተን እንደ አማራ እንደ ኢትዮጵያዊ አንድ ሆነን በአንድነት የሚመጣብንን ጠላት የሚመጣብንን አገር አጥፊ ልንከላከል ልንዋጋ ይገባል። በእኔ በኩል እስካሁን ስለነበረን ቆይታ እጅግ
እሺ፣ እስኪ አንዴ